ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ወደ ሰዓቱ የስፖርት ዜናዎች እናልፋለን። ተመልካቾቻችን፣ ከዜናዎቹ ጋር ነው አይመር ነኝ። ስንቄ ባንክ የስፖርት ዘገባ ስፖንሰራችንን ከልብ እናመሰግናለን። የኢትዮጵያ ብሔራዊ ቡድን የምድብ የመጨረሻ ጨዋታውን አሸነፈ። ለ25ቱ የሞሮኮ አፍሪካ ዋንጫ ለመሳተፍ የምድብ የማጣሪያ ጨዋታውን ሲያደርግ የነበረው የኢትዮጵያ ብሔራዊ ቡድን ቀደም ብሎ አለመሳተፉን ቢያረጋግጥም ትናንት የምድብ የመጨረሻ ጨዋታውን ከዲሞክራቲክ ኮንጎ ጋር አካሂዶ 2-1 በሆነ ውጤት አሸንፏል። በረከት ደስታና መሐመድ ኑር ናስር ሁለቱን የማሸነፊያ ግቦች ያስቆጠሩ ተጫዋቾች ናቸው። በምድብ 8 ከዲሞክራቲክ ሪፐብሊክ ኮንጎና ጊኒ ጋር እንዲሁም ታንዛኒያ ጋር ተደልድሎ የነበረው የኢትዮጵያ ብሔራዊ ቡድን ከስድስት የምድብ የማጣሪያ ጨዋታዎች የትናንቱ ድሉ የመጀመሪያ ሲሆን በ4 ነጥቦች በምድቡ ግርጌ ላይ ጨርሷል። የምስራቅ አፍሪካ ሀገራት ታንዛኒያና ዩጋንዳ ለ25 የአፍሪካ ዋንጫ ያለፉ ሌሎች ሀገራት መሆናቸውን አረጋግጠዋል። ኢትዮጵያ በምትገኝበት ምድብ 8 ተደልድላ የነበረችው ታንዛኒያ በምድብ የመጨረሻ መርሃ ግብር ትናንት ጊኒን 1-0 ማሸነፍ ተከትሎ ነው 10 ነጥቦች በመሰብሰብ ከዲሞክራቲክ ኮንጎ በመቀጠል ሁለተኛ ደረጃ በመያዝ ለ25ቱ የአፍሪካ ዋንጫ ማለፏን ያረጋገጠችው። ሌላኛዋ የምስራቅ አፍሪካ ተወካይ በመሆን የቻለችው ሀገር ደግሞ ዩጋንዳ ናት። ትናንት የምድቡን በመጨረሻ ጨዋታ ከሜዳው ውጭ ከኮንጎ ጋር አንድ ጨዋታ አድርጋ 1-0 ማሸነፍ በምድብ 11 ደቡብ አፍሪካን በመከተል ወደ ሞሮኮ ትኬቷን መቁረጥ ችላለች። ከሁለቱ ሀገራት በተጨማሪ ሱዳን ሌላኛዋ በመካከለኛውና ምስራቅ አፍሪካ ሀገራት የተወከለች ሀገር ሆናለች። በ25ቱ የአፍሪካ ዋንጫ ጋና ባለበችበት ምድብ ነው ወደ ቀጣዩ ዙር ማለፏን ያረጋገጠችው። በሌላ ዜናም ለ25ቱ የሞሮኮ አፍሪካ ዋንጫ ለማለፍ ትናንት በተደረጉ የምድብ የመጨረሻ ጨዋታ ካሜሮን፣ ኮት ዲቯርና ደቡብ አፍሪካ ድል ቀንቷቸዋል። በምድብ 10 የምትገኘው ካሜሮን በሜዳዋ ዚምባብዌን የገጠመች ሲሆን 2-1 በሆነ ውጤት ነው ያሸነፈችው። ቪንሴንት አቡበከርና ጆርጎስ ኬቨን ሁለቱን የካሜሮን ግቦች ያስቆጠሩ ተጫዋቾች ናቸው። ምድቡን ካሜሮን በ14 ነጥቦች ስትመራ፣ ዚምባብዌ ደግሞ በ9 ነጥቦች ሁለተኛ ደረጃን በመያዝ ወደ ቀጣዩ ዙር አልፋለች። የወቅቱ የአፍሪካ ዋንጫ አሸናፊ ኮት ዲቯር ቻድን 4-0 ረታለች። በዚሁ ምድብ 7 በሴራሊዮንና ዛምቢያ መካከል የተደረገው ጨዋታ ደግሞ ምድቡን ዛምቢያን በ12 ነጥቦች እንድታሸንፍ ያስቻለን ውጤት 2-0 ዛምቢያ አሸንፋለች። ወደ ውጭ ዜናችን አልፋለን። በአውሮፓ ኔሽንስ ሊግ ሃንጋሪ ከጀርመን ያደረጉ ጨዋታ በአቻ ውጤት ሲጠናቀቅ ሆላንድ በተመሳሳይ ነጥብ ጥላለች። በሊግ 1 ምድብ 3 ላይ የሚገኙት ሁለቱ ሀገራት ትናንት ያደረጉት የምድብ ስድስተኛ ጨዋታ በሃንጋሪና በጀርመን መካከል 1-1 በሆነ ውጤት ተጠናቋል። ፌሊክስ ጀርመንን በ76ኛው ደቂቃ ቀዳሚ ያደረገ ግብ ከመረብ ማሳረፍ ቢችልም ዶሚኒክ ዞቦስላይ መደበኛ ደቂቃ ተጠናቆ በባከነው 99ኛው ደቂቃ ላይ በፍጹም ቅጣት ምት ሃንጋሪ ነጥብ ተጋርታ እንድትወጣ ያስቻለችበትን ግብ ከመረብ አሳርፏል። ውጤቱን ተከትሎ ነጥቧን 14 በማድረስ ጀርመን ምድቡን መምራት ችላለች። በሊግ 2 ምድብ 4 የምትገኘው ዌልስ አይስላንድን 4-1 ማሸነፍ ችላለች። በጨዋታውም ሊያም ኮሎን ሁለት ጎሎችን ከመረብ አሳርፏል። ሆላንድ ትናንት ያደረገችዋን ጨዋታ ከቦስኒያ ሄርዘጎቪና ጋር 1-1 አጠናቃለች። በሌሎች ጨዋታዎች ስዊድን አዘርባይጃንን 6-0፣ ቼክ ሪፐብሊክ ደግሞ ጆርጂያን 2-1 አሸንፈዋል። ፔፕ ጋርዲዮላ በማንቸስተር ሲቲ ቤት የሚያቆየውን ተጨማሪ የአንድ ዓመት ውል ተፈራርሟል። በ2016 ባየር ሙኒክ በመልቀቅ ኢትሃድ የደረሰው ስፔናዊ ጋርዲዮላ 18 ዋንጫዎችንም ከሰማዮቹ ጋር አሳክቷል። ከነዚህ መካከል ስድስቱ የፕሪሚየር ሊግ ዋንጫዎች ናቸው። የ53 ዓመቱ አሰልጣኝ ከማንቸስተር ሲቲ ጋር ያለው ስምምነት በውድድር ዓመቱ መጨረሻ የሚጠናቀቅ መሆኑን ተከትሎ ውሉን ለተጨማሪ አንድ ዓመት ማራዘሙም ታውቋል። ፔፕ ጋርዲዮላ በማንቸስተር ሲቲ በአንድ ዓመት የውድድር ዓመት ውስጥ 100 ነጥቦችን በመሰብሰብ በእንግሊዝ ፕሪሚየር ሊግ ቀዳሚው ክለብ ሆኗል። በ2018-19 የውድድር ዓመት ሶስቱንም የሀገር ውስጥ ውድድር ዋንጫዎችን ማሳካቱም የሚታወስ ነው። በደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ አርጀንቲና ስታሸንፍ ብራዚል ነጥብ ተጋርታለች። በሜዳዋ ከፔሩ ጋር ጨዋታውን ያደረገችው አርጀንቲና ላውታሮ ማርቲኔዝ ባስቆጠራት ግብ ነው ማሸነፍ የቻለው።
በሌላ ጨዋታ ብራዚል ከዩራጓይ ያደረጉት ጨዋታ ደግሞ 1-1 በሆነ ውጤት ተጠናቋል። ዩራጓይ ከሜዳዋ ውጪ ቀዳሚ የሚያደርጋትን ግብ ማስቆጠር ቢችልም ብራዚል ኋላ ኋላ ላይ ያስቆጠረችው ግብ ነጥብ ተጋርተው እንዲወጡ አድርጓቸዋል። በሌሎች ጨዋታዎች ኢኳዶር ኮሎምቢያን 1-0 እንዲሁም ቺሊ ቬንዙዌላን 4-2 በሆነ ውጤት ማሸነፍ ችሏል። ተመልካቾቻችን፣ ለሰዓቱ የነበሩ የስፖርት ዜናዎች እነዚህ ናቸው። ጤና ይስጥልን።